ልጅነት። ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን መጥተናል። በባለፈው ክፍል ፉንጋይ አሁን እያደጉ በመሆኑ ስለ ልጃገረዶች እያሰቡ ነው። ጥምቀትንም እንዴት በደስታ እንደሚያከብሩ አጫውቶናል። ዛሬስ ክፍል 39 አሁን ይቀርባል። ተከታተሉን። ልጅነት ክፍል 39 ምህረት። ከቂርቆስ ቤተ ክርስቲያን ጀርባ የሚገኘው ሰፈር ዲተልበር ይባላል። ጥቂት ሴተኛ አዳሪዎች ይኖሩበታል። በጣም ትናንሽ ልጆች እያለን መጫወቻ የሚሆነንን ኮርኪ የምንለቅመው ከዚህ አካባቢ ነበር። በዚሁ መንደር ከሚገኙት ቤቶች አንደኛው የጆቢራው ዳንስ ቤት ነው። ጆቢራው የአራተኛ ክፍለ ጦር ከባድ ሚዛን ክብደት አንሺ ነው። ይህንን ዳንስ ቤቱን ከባለቤቱ ጋር በመተባበር ያካሂዳል። መጎርመስ እንደጀመርን ማታ ማታ ታዳሚዎቹ ሲደንሱ ለማየትና ከጥበቡ ለመቅሰም እኔና ጓደኞቼ እንሄዳለን። ሁሌ ቀድመውን ደርሰው በር ላይ የምናገኛቸው ጓደኞቻችን አወቀ ዱዱና ጎይቶ ማሻሮን ነበር። ቀይ መብራት በርቷል። በጄምስ ብራውን ዘፈን ቆነጃጅቱ ከጎበዛዝቱ ጋር ጃርኩን፣ ቡጊውንና ፓምፑን ሲያስነኩት እንመለከታለን። ፈዘን ስንመለከት የብርጭቆ እጣቢ በድንገት ይረጭብናል። ብትን እንላለን። ተመልሰን የምናፈጥ የመኖራችንን ያህል በደረሰብን ድንገተኛ መበስበስ እየተሳደብን ወደ ሰፈራችን የምንሄድም ነበርን። በዚህ ዳንስ ቤት ውስጥ የሚሰሩ ሴቶች ምሽት ባለሽንሽን ቀሚስ ወይም ፓሪሞዱን ለብሰው ሰፊ ቀበቶ በወገባቸው ሸባ አድርገው ተኳኩለው ፀጉራቸውን አፖሎ style ተሰርተው ይሽቀረቀራሉ። ብዙ ጊዜ ወደ ዳንስ ቤቱ የሚመጡት ወንዶች የአራተኛ ክፍለ ጦር ወታደሮች ናቸው። ታዋቂ የሆኑ ስፖርተኞችም ይገኙባቸዋል። የዘመኑን ፋሽን ለብሰው በቄንጥ እየነጠሩ ሲገቡ እናያቸዋለን። ድንገት ዞራ ካየችን አትሄዱም እናንተ ወሬዎች፣ ቅድም አንዷ የብርጭቆ እጣቢ ረጨችብን፣ አሁን ሌላዋ ሰደበችን፣ እናቄማለን። በበኋለኛው ሕይወቴ እንደተገነዘብኩት ሴቶቹ ማታ የሚያገኙት ገቢ ለመተዳደሪያ አይበቃቸውም። ስለዚህ ቀን በቡና ማበጠሪያ ድርጅት ውስጥ ቡና ለቀማ ይሰራሉ። ማታ ወደ ቤታቸው ሲመለሱ የሚያልፉት በእኛ ሰፈር ነው። በዚህ ጊዜ በሰፈራችን የታወቁ ለካፊ ልጆች እንደ ተርብ ይቀበሏቸዋል። ሴቶቹ በቁጣ ቱግ ብለው የስድብ መዓት ያወርዱባቸዋል። ብትን እንላለን። ትተውን ወደ ሰፈራቸው ሲያዘግሙ እፍፍ ኮሌጅ ይላል በቀኝ ድምፅ አበራ ጥይቴ። የኤሌክትሪሻን ረዳት ሆኖ ነው የሚሰራው። ማታ ወደ ቤቱ ከመግባቱ በፊት አንድ አራት አምስት ሰዎች ይለክፋል። ስለዚህ አበራ አጠገብ ካለ ማንኛውም ልጅ መጠንቀቅ ይኖርበታል። አበራ ጥይቴ ሴቶቹን ለክፎ አበሳጭቶ ከሸኘ በኋላ በለከፋው እየሳቀ ወደ ጎደቴ ጠጅ ቤት አሾለከና ተመለከተ። አንድ ሽጉጥ ሰርቀው ከውትድርና የተባረሩ አዛውንት ሰው አየ። ሽጉጡን ጭቁጭ አርክ ብሎ ጮሆ ፈትለክ አለ። አዛውንቱ በረገጉና ከጠጅ ቤቱ ተወርውረው ወጡ። ሁላችንም ወደ አቅራቢያችን መሸሸጊያ ቱራልን። አበራ ጥይቴ ቁልቁል እየሮጠ ሲስቅ ይሰማናል። ሰውየው አውላላ ሜዳ ላይ ቆመው ባለጌ ስድብና የእርግማን መዓት ያወርዱብናል። እኛም የባሰ እንስቃለን። ይህ ሆታ የተሞላበት ሳቅ አንጀታቸውን እርድብን ያደረጋቸው ሰውዬ ከኪሳቸው የፖሊስ ፊሽካ አወጡና በኃይል ነፉ። አስቂኙን ትዕይንት በፍጥነት ተቀይሮ አስፈሪ ሆነ። እነባሻ ሀረሩ፣ 50 አለቃ ታደሰ፣ ምክትል 10 አለቃ አበበ ገስግሰው ደረሱ። እኛ በየስርቻው ተወትፈን ሁኔታውን እንከታተላለን። ምን ተፈጠረ? በንጉሥ ሀገር ወሮ በላ አስቸገረኝ። የት አለ? ሳትይዘው ፈለጉን ሳታቅ ነው የደረሱልኝ ፊሽካ ያሰማ። አሸባሪው አንተ ነህ። አበራ ጥይቴ በዚህ ጊዜ በጨነቀው ሱቅ በኩል አድርጎ ሲያልፍ ያገኘውን እየለከፈ ተለካፊው ሲያባረረው እየሮጠ በማርገጃ አድርጎ ወደ ሰፈር ይመለሳል። ወይም ወደ ዲተል በር ብቅ ብሎ ጆቢራው ዳንስ ቤት ደጅ ላይ ቆሞ የዳንሱን ጨዋታ ያያል። እኛ በነጋታው የሰፈራችን ታቦት ንግስ ላይ ለምንጨፍረው ዳንስ የመጨረሻ ዝግጅት ለማድረግ ወደ ጆቢራው ዳንስ ቤት ሄድን። ሴቶቹ አድፍተው ጠብቀውን ነበርና ፍቅረኞቻቸው የሆኑ ጦር ሰራዊቶች በከበባ ይዘውን በኩርኩም ቆጉን፣ አስፈራሩን፣ አስጠነቀቁንና ለቀቁን። በዚህ ድንገተኛ ወገራ ተበሳጭተን አበራ ጥይቴን ጠመድነው።
በበነጋታው ታቦቱ ነግሶ ቀሳውስቱ ልብስ ተክህኗቸውን ለብሰው መቋሚያቸውን ይዘው ጸናጽላቸውን እያጨለጨሉ ከበሮ እየመቱ ያሬዳዊ ዜማ ሲያዜሙ ምዕመናን በእልልታ ያደምቁታል። ይህ መንፈሳዊ ትዕይንት ልቤን በሐሴት ይሞላዋል። ጨዋታው እዚያም እዚህም ተጀመረ። ከዘምዘም ጋር ዳንስ ልንጀምር ስንል ጎይቶ ማሻሮ በጥቅሻ ጠራኝ። ምንድን ነው? አወቀን አበበች አትደንስም፣ ከደነስክ ግን ለወንድሜ ለቸርነት ነግሬ አስወግርሃለሁ ብላው እያለቀሰ ነው። ቦዲው ቸርነት በአይኑ ቂጥ አላፊ አግዳሚውን እያየ ደረቱን የማንቀጥቀጥ ልማድ አለው። አወቀ ዱዱ ደግሞ ሲያቀብጠው ከዚህ body builder እህት ጋር ጓደኝነት ጀምሯል። በተጣሉ ቁጥር ማስፈራሪያዋ ያ body ወንድሟ ነው። አሁን ደግሞ የጥጋቧ ጥጋብ ከእሷ ፍቃድ ውጪ ከሆነ ጥምቀት ባህሩ ላይ እንዳይደንስ አገደችው። ጎይቶ ማሻሮ ይህንን የሚነግረኝ የሰፈር ልጆች እንድናግዝለት ነው። እኔ ግን አወቀን በዳ ፈልጓለሁ። ባለፈው ወያውዬ ከመድረሱ በፊት ክረምቱ ላይ ብይ አስቆጥረኝ ለወያውዬ ከፍላለሁ አለኝና ተስማማው። የስሙኒ ብይ ተበድሮ ተጫውቶ ተበላ። ወያውዬ ጨፍሮ በደንብ ሸቀለ። ነገር ግን የኔን ፍራንክ ላለመክፈል መንገድ እየቀየረ እየሸወደኝ በጣም ተቸግሬ ዛሬ ያገኘሁት። ቸርነት አይኑን ቢያጠፋው ነው የለውበትም፣ ከርኬን ብቻ ይክፈለኝ፣ የት አለ ብዬ ሳዘግም ቂርቆስ ቤተ ክርስቲያን በሩ ላይ አየሁት። ስማ አለኝ አወቀ ዱዱ እንዳየኝ። ሲያወራ ምንጊዜም ጮክ ብሎ ነው። ሲኒማ ኢትዮጵያ ላየው እንዳይመስልህ። ልቤ ድው ድው አለ። ወደ ዘምዘም ዞርኩኝና በጥቅሻ ጠየኳት። የዚያን ዕለት ያ ልጅ ዝም ብሎ እየተቆለጨለጨ የሚያይ ለምንድን ነው ብላኝ ስታመላክተኝ ላየው ስንጠራራ የሲኒማ ቤቱ መብራት ጠፋ። የዚያን ዕለት አይቶኛል ማለት ነው። ሚስጥሬን እንዲደብቅ ጠጋ አልኩኝና አይዞሽ አውሽክን እገዛልሻለሁ፣ ስሙኒውንም ምሬሻለሁ፣ ላፌ እንጂ እንኳን እኔ ቸርነትና ግርማቸሩም አይችሉትም። ስማ የጎልቤዎት አትደንሳትም፣ ሞቼ ነው ቆሜ አለችኝ። አወቀ ዱዱ አበበችን ጠጋልኩና ምንድን ነው ፎንጋይ በዓመት በዓል ምድር ከልጆች ጋር ትጣላለህ እንዴ? ከኋላዬ ስጠራ ሰማው። የጠራኝ ጋሼ ጋንጩር ነው። አልተጣላውም፣ ስሜ ተስፋዬ ነው አልኩ በዝግታ እየተጠጋሁት። እኔም ጋሼ ቀሱን ጋንጩር ብዬ መጥራቴን ጀምሬያለሁ። ተው እንጂ ፎንጋይ፣ እኔ እኮ አንተን የማውቅ ከሕፃንነት ጀምሮ ነው። በዚህ ላይ ዘመዳማቾች ነን። ለማንኛውም ጸቡ እስከሌለበት ጥሩ ነው። በል የገንዘብ አጠቃቀም እወቅ፣ ጓደኛ አታብዛ፣ እንካ አረንቻታ በዳቦ ብላ ብሎ ዲናር ያወጣና ሊሰጠኝ እጁን ዘረጋ። ይህ ፍራንክ እኮ የሚገዛው አረንቻታ ብቻ ነው አልኩ ሳልቀበለው። ነቅቼበታለሁ። ድሮ በልጅነቴ ድንቡሎ ከኪሱ ያወጣና ሻይ በዳቦ ብላ ብሎ ይሰጠኛል። ወቅቱ ሐምሌና ነሐሴ ሊሆን ይችላል። ሁለቱም አምሮኝ ይጨነቃለሁ። እረስቶት ይመልስ ይመስለኝ ነበር። ዛሬ ግን ነቃውበት። ተፈጥሮ ነው። ውይ 4 ፍራንክ ነው እንዴ የሰጠው ስሙን ይመስሎኝ ብሎ ኪሱ ተጨማሪ ፍራንክ ፍለጋ ሲገባ እኔ ፍራንክ ከማንም ላይ እንዳልቀበል አባቴ ያስጠንቅቆኛል፣ አልቀበልም አልኩት። ደም በጎረሱ አይኖቹ ገላመጠኝ። አልወደውም። ለጥላቻዬ በቂ ምክንያት አለኝ። አንድ ወንድሙ እንደሆነ የሚነገርለት የደረሰ ጎረምሳ አብሮት ይኖራል። ስሙ ገሰሰ ነው። እኛም በገጣጣነቱ ገሰሰ ጥርሶ እንለዋለን። ከንፈሩ አጥሮ ጥርሱ በዝቶ እንዳለ ጥርሶቹ ደጅ ናቸው። በአንድ እርጉም ቀን ገሰሰ ጥርሶ ተጣልተው ጋሼ ጋንጩር ሲደበድበው የፊት ጥርሱ ረገፈ። በወቅቱ በቁማር አድራው ጦፎለት ስለነበር ወጣቱን አሳክሞ ጥርሱን ወርቅ በወርቅ አደረገለት። በልጅ ልብ የሰፈር ልጆች በወርቅ ጥርሱ ቀናንበት። ጋሼ ጋንጩር ሰንበትበት እንዳለ ከጥርሱ ጋር ተጣሉ። ትልልቅ ሰዎች ሲያወሩ እንደሰማሁት ጋንጩር ጥርሱን ጠልፎ ጥሎ ሌንጭጩን ሽቅብ ስቦ በጉጠት ያስተካከለለትን ወርቅ ጥርስ ሁሉ ነቅሎ ወስዶ ሸጦበታል። ገሰሰ ጥርሶ ድድ ብቻ እያልን ስናበሽቀው ተናዶ አገር ጥሎ ጠፋ። የዚያን ጊዜ በዚህ በጋሼ ጋንጩር ድርጊት መኩዬ ቀጫጫው ተናዳ እንፈንክተው ብላኝ ነበር። ቆይ አሁን አይደለም ብዬ አረጋጓት። ጋሼ ጋንጩር አልገባውም፣ እንደ ድሮ ችስታ መስየዋለሁ።
ማንም ፍራንክ ቢሰጠኝ የምቀበል መስሎታል። ያ ድሮ ቀረ። ከጥምቀት መልካም ስሜት ጋር ፊቴን ወደ ጓደኞቼ ስመልስ ወደ ደስታዬ ተመለስኩ። አስጠናሻለሁ ብሎ ሳመኝ። ይሄ ባለጌ አስወግረዋለሁ አለችኝ አበበች በለሆሳስ እንደማፈር እያለች። ውይ አንቺ እንዴት ባለጌ ነው! ቱ አፈር ያስበላው አስወግሪው አልኳትና ጎይቶ ማሻሮን ጠጋ ብዬ ጠየቅኩት። አስጠናሻለሁ ብሎ እየሳማት ቆየ። እሷም ተስማማች። በድንገት መሳሳሙን አቁመውን ወደ ጥናት ማተኮሩን ያስኮረፋት እኮ። ተሳሳቅን። ባስታርቃቸው እርቀ ሰላም ወርዶ ጨዋታው እንደሚደራ ገመትኩ። አወቀ ዱዱ ዘምዘምን እኔ አበበችን ይዘን ወደ መድረኩ እንድንገባ አደረግኩኝ። በቆይታ እንለዋወጥና ከራሳችን ጓደኞች ጋር እንሆናለን። ጎይቶ ማሻሮ ደስ ብሎት ፊቱ ሁሉ ጥርስ ሆኖ እያጨበጨበ ያስተውለናል። የጎሳዬ ሃርሞኒካ ታዘምራለች። የታዳሚውን እጆች በማጨብጨብ ያደምቃሉ። እኛም በቅርቡ የተማርነውን ጃርክ እናስነካው ጀመር። ለሕይወታችን እንጀራን፣ ልብስን ወዳጆቻችን ጥረት እያገኘን ሴቷ ከወንዱ ወንዱን ከሴቷ የሚገኘውን ደስታ ለመገብየት እንዲህ ነበር የጀመርነው። ውድ የመጽሐፍን በዜማ ቤተሰቦች ልጅነት ክፍል 39ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሁኑ።